ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ የካቲት 9 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በኦህዴድ ኦዴፓ ተባባሪነት በኦነግ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ የአማራ ተወላጅ ተማሪዎች መዳረሻቸው ሳይታወቅ 75 ቀን ሞላቸው። ወጣቶቹን ነጻ ለማውጣት የሚደረገው ትግል ተፋፍሞ ይቀጥል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ የካቲት 9 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ትርኪ ምርኪና ዘረኛ መንጋ በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናስከትላለን። አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ከፍተኛ አመራር ኮሚቴ አባል ከስዊድን የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ የመጀመሪያውን ክፍል አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። የሚዛን ቴፒ ዩኒቨርሲቲ ለ15 ቀናት ያህል ትምህርት ማቋረጡን ገለጸ። የዩኒቨርሲቲው ኃላፊዎች ለዜና ተቋማት እንደገለጹት በዩኒቨርሲቲው ውስጥ የተከሰተ ግጭት ባይኖርም በከተማዋ የሚሰማው ተከታታይ የተኩስ ድምፅና የጸጥታ ችግር ተማሪዎችን በተረጋጋ ሁኔታ እንዲማሩ ካለማድረጉ በተጨማሪ መምህራንም ወደ ዩኒቨርሲቲ መጥተው ለማስተማር አደጋ ሆኖባቸዋል ብለዋል። በመሆኑም የሴሚስተሩ አጠቃላይ ፈተና ከመሰጠቱ በፊት ለ15 ቀናት እረፍት ዩኒቨርሲቲው እንዲዘጋ ተወስኗል። ኢትዮጵያ ህገወጥ የጦር መሳሪያዎች ዝውውር በሰፊው ከሚሰራጩባቸው አካባቢዎች መካከል አንዷ መሆኑን ተነገረ። የጦር መሳሪያዎች በቀላሉ መገኘት፣ ህብረተሰቡ በጦር መሳሪያ የመታጠቅ ፍላጎት መጨመርና ክፍት በሆኑ ድንበሮች በኩል የጦር መሳሪያ በብዛት ወደ ሀገር መግባቱ የጸጥታውን ሁኔታ አደገኛና አሳሳቢ አድርጎታል። ቮክስዴቭ በሚል ስም የሚንቀሳቀሰውና ኢኮኖሚስቶች፣ የፖሊሲ አውጪዎች፣ ረጂዎች፣ የግል ተቋማትና ሌሎች ግለሰቦችን የያዘው ስብስብ በቅርቡ በኢትዮጵያ ባካሄደው የናሙና ጥናት የመገናኛ አገልግሎት የሌላቸው የገጠር አካባቢዎች በተለይ የፋብሪካ ዕቃዎችን ለማግኘት እጅግ ከባድ ችግር እንደሆነባቸው ገልጿል። በ100 ወረዳዎች ባሉ 290 መንደሮች በተካሄደ የናሙና ጥናት ነዋሪዎቹ በፋብሪካ የተሰሩ የምግብም ሆነ የልብስ አይነቶች፣ የማብሰያ ዕቃዎች፣ እንደ ሳሙና የመሳሰሉ አስፈላጊ ቁሳቁሶችና አነስተኛ የኤሌክትሪክ ዕቃዎች ለማግኘትም ሆነ ለመጠቀም ፈጽሞ የማይችሉ መሆናቸውን ገልጸዋል። ለዚህም ዋናው ምክንያት የትራንስፖርት አገልግሎት አለመኖር ሲሆን አንዳንድ ነጋዴዎች በአንዳንድ አካባቢዎች ለማድረስ ቢሞክሩም ዋጋቸውን በከፍተኛ መጠን እንዲጨምር በማድረጋቸው ከነዋሪዎቹ የመግዛት አቅም በላይ ይሆናል በማለት ዘግቧል። ባለፉት ዓመታት በርካታ የገጠር መንገዶች ተዘግተዋል ቢባልም አሁንም ቁጥሩ በርካታ የሆነ ገጠር ነዋሪ የመንገድ አገልግሎት የሌለው መሆኑን ጥናቱ አሳይቷል። የጤና ሚኒስቴር ስለ ኮሮና ቫይረስ በሰጠው ወቅታዊ መረጃ በቦሌ ዓለም አቀፍ አውሮፕላን ማረፊያ እስካሁን 125,850 መንገደኞች በሙቀት መመርመሪያ ማለፋቸውን፣ ከእነዚህም ውስጥ 3538 ቫይረሱ መኖሩን ካስታወቁ አገሮች የመጡ መሆናቸው ታውቋል። እስካሁን በቫይረሱ የተያዘ ሰው ባይገኝም 465 የሚሆኑ ባሉበት ስፍራ ሆነው የሕክምና ክትትል እየተደረገላቸው መሆኑ ተገልጿል። ከጥር 15 ጀምሮ 51 ተጠርጣሪዎች በኢትዮጵያ ጤና ጥበቃ ምርመራ የተደረገላቸው መሆኑ ሲገለጽ 16ቱ በበሽታው ምልክት በማሳየታቸውና የቻይና ጉዞ ታሪክ ስላላቸው በለይቶ ማቆያ ማዕከል ክትትል እየተደረገላቸው መሆኑ ታውቋል። የኦህዴዱ ሹምና የሶማሊያው ፕሬዝዳንት መሐመድ ፎርማጆ ሀርጌሳን ለመጎብኘት ያቀረቡትን ጥያቄ የሶማሌላንድ መንግስት ውድቅ ያደረገው መሆኑ ተገለጸ።
አንዳንድ የሶማሌላንድ ሚኒስትሮች በትዊተር ገጾቻቸው ባስተላለፉት መልእክት የፋርማጆ የሀርጌሳ ጉብኝት ህልም ይሆን እንደሆን እንጂ ተግባራዊ አይሆንም ካሉ በኋላ ከእንግዲህ ወዲህ የሶማሌላንድ መንግስት ለሀገሪቱ ሉዓላዊነትና የግዛት አንድነት ይዋደቃል ብለዋል። ሁለቱን የላካቸው ሩሲያ በሶማሌላንድ ወታደራዊ ካምፕ እንድታቋቁም ፈቃድ ማግኘቷን የሰማውና እቅዱን ለማጨናገፍ የሚሯሯጠው የትራምፕ አስተዳደር ሳይሆን እንደማይቀር የፖለቲካ ሙያተኞች ጥርጣሬያቸውን ይገልጻሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ይህን ቀን በእንጉርጉሮ ድምቀቱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሲያየው ወገኔ አንተ ጥቁር ሰማይ ምን አለ ከደጀ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
ትርኪ ምርኪና ዘረኛ መንጋ ከ2 ዓመት በላይም አልፈጀ። ሹሞቹን በሚገባ ከመጀመሪያው በብቸኝነት ልንልም እንችላለን የዘቀጡና አሳፋሪ ዘረኞች መሆናቸውን ማጋለጣችን ያኮራናል። ከቀን ወደ ቀንም ሹሙ አፉን በከፈተ ቁጥር ትክክለኛ መሆናችንን አረጋግጦልናል። ውሸት የቀን ተቀን ፖለቲካው ነው። ማን ከማን ይበልጥ ይዋሻል በሚል ውድድር ያ ሲኖዶሱ አንድ ሆነ ብለው ጮቤ ረጋጮችን አደናግረው አሰማሩ። ሙስሊሙ ለመብቱ ይታገል የነበረውን መራን ባይ የነበሩትን ወደ ቤተ መንግስት አስጠግተው ትግሉን አኮላሹ። ለሻዕቢያ መሬት እየለቀቁ ሰላምን ያመጡ አስመስለው መኞችን አስፈነደቁ። ለአረብ ሰግደው ሉዓላዊነት መሸጣቸውን ደብቀው ገንዘብ ለከሰረች ሀገር አስገኘን ብለው አጨብጭቡልን ሲሉም ተደመጡ። ኢህአፓን በግልጽ አግደውና አግልለው ስም የሰረቀ አንጃን በድርጅቱ ስም አስገቡ፣ አንቀሳቀሱ። ሐቀኛ ገጽታቸው ግን የተጋለጠው ባለሜንጫውን የክብር እንግዳ ብለው ሲጋብዙና የቄሮን መንጋ ሲያሰማሩ፣ ኦነግ ቅንጣትም የግንጠላ አቋሙን ሳይቀይር የክብር እንግዳ ብለው አስመራ ድረስ ተጉዘውና ተለማምጠው ሲያመጡ ነበር። ጫማቸውን የሚስሙ ውዳቂዎችን ማቀፋቸውም እያላገጡብን ነው ቢባልም ማን ሊሰማ? አስረሽ ምቺው አየለ። የተሸጠ ምሁር ሁሉ መድረክ አጣቦ ሙሴ መጣልን ሲል ራሱን አታሎ ሕዝብንም አደናገረ ብለን ነበር ማለቱ ይሰለቻል። መደጋገሙም እንዲሁ ይሰለቻል።
በሰሞኑ ሹሙ በያዘው ቀቢጸ ተስፋ የተነሳ ጭምብሉን ማውለቅ ተገዶና የአምባገነን ሰይጣን ገጽታውን በማሳየት መደንፋትን ሙጥኝ ብሎ ራሱን ይበልጥ አጋልጦ መጨረሻው መምጣቱን መፍራቱንም በማሳየት ላይ ነው። ሲጀምርም ይህ አገዛዝ መሰረቱ ልቦለድ ስንቁም ውሸት ነው ብለን ነበር። የኢትዮጵያን ታሪክ ብቻ ሳይሆን የራሱንም ማንነት በሐሰት አድቦልቡሎ ያቀረበ ነው። ሕዝብ በህብረት ታግሎ ወያኔን ጥግ ማስያዙን ክዶ በራሳችን ጥረትና ብልሃት ኋላም በቄሮ ትግል ለስልጣን በቃን ብሎ ሐሰቱን ረጨ። ልብሴን ሳላወልቅ ለወራት ክላሽኔን ተንተርሼ ተኛሁ ያለው ዋሾሹም በምሳሌነት ሊጠቀስ የሚችል ነው። በምትሃትም የተማረ የተካነ ዶክተር መሆኑን ነገረን። ከጅምሩ ቀጣፊነቱንና ቀጣፊነታቸውን ስናጋልጥ ተላላዎቹ ግን ከኛም በላይ አዋቂ ለአፈርባዮቹ ከቁንጫ ሌጦ አውጪዎች ብለው ዘለፉን። ምርጫ ስትወዳደር ለሕዝብ የማይሆነውን የማታደርገውን ይሆናል አደርጋለሁ ብለህ ቃል ይግባ ይላሉ ፖለቲከኞች። ከዚህም የተነሳና ፖለቲካና ውሸትን ተወራራሽ የሚያደርጉ ብዙዎች ናቸው። ሹሙ አብሎ ዋሽቶ የማይደክም መሆኑን ለመግለጥ ብዙም ጊዜ ስጡኝ ብሎ ስላልጠየቀ በውሸት ጌሾ ሲያጅለን እሽታው የራሳችን ጥፋት ሆኖ ይገኛል። አገዛዙን ገላጭና ባዕዳንም የሚሸፍኑት ግለሰቡን በማዳነቅና ያልሆነውን ሆነ ያልሰራውን ሰራ በማለት በመሆኑ በዚህም መሰረት ሲሸልሙት ሲኳኩሉት በመባጀታቸው እኛም ትኩረት ሰጥተን የሹሙን ገለባነት፣ ፍየል ምላስነት፣ ጥራዝ ነጠቅነት፣ መሰረታዊ ዘረኝነት ጫና ሰጥተን ማቅረቡን ማጋለጡ የግድ ሆኖብናል። አሊያማ በፖለቲካው ትረካ ከሁለት መስመር በላይ ሊሰጠው የማይገባ አለል ዘለል ባይ ግብዝ ነው። ሳያውቁት ያደነቁትም ውሎ አድሮ ማንነቱን ከንቱነቱን ለመረዳት ችለዋል። ውሸት እውነት እስኪገልጥ ነውና ብዙ ሊያስኬደው አልቻለም። ሁሉን እስረኛ እንዳልፈታ፣ የትኛውንም የወያኔ ጸረ ሕዝብ አዋጅ እንዳልሻረ፣ የወያኔን ሕገ መንግስት ጠብቆ እንደያዘ፣ ጠባብና ዘረኛ መሆኑ፣ መንጋ ማሰለፉ፣ አገዛዙን ለማስቀጠል እንጂ ለማፍረስ የተደረገውን ትግል ሊደግፉ እንዳልመጡ ወዲያውኑ የታወቀና የተጋለጠ ጉዳይ ነው። በእርግጥ አሁንም ቢሆን በማያሳፍር ደረጃ ሹሙ ብልህ ነው፣ ጠባብ ብሔረተኛ አይደለም የሚሉ ጎጠኞችና ዘለዓለማዊ ጅሎች አሉ። እግዜር ወይ አላህ ከመጀመሪያው አደንቁሮ የፈጠረውን ማሻሻሉ ከባድ ነው የሚባለው ሐቅ ነው። ቁራ የበላው ዓይናቸውንም ሳይሆን ጥቂትም የነበረቻቸውን አንጎል ነው ማለትም ይቻላል። ሹሞቹም መሐይም ለመሆናቸው ደነዝ ለመሆናቸው ግን ሁሌም ጭፍንና አውሬ ዘረኞች ለመሆናቸው ምንም ጥርጥር የለም። አውሬ ከአውሬ ይሻላል በሚል ንጽጽር መግባቱን ባንፈልግም አዛውንት እንደሚሉት ሁሉም በሾለ ጥርሱ ቦጫቂና ገዳይ ነውና የዘንድሮው ሹም ግን የደርግን መሐይሞች ሁሉ የሰሉ ምሁሮች የሚያሰኝ ነው ብንል ስህተት አይሆንም። አገር ሊያስተዳድር ቀርቶ የመንደርም አለቃ ለመሆን ፍላጎቱና የስልጣን ጥሙ እንጂ ችሎታ ፍጹም የለውም። ገጣሚው በትዕዛዝ ሊቅ መሆን ያለው ሁኔታ ሰፍኖ እንጂ ሀ ብለው ትምህርት ከህብረተሰቡም ከትምህርት ቤትም እንዲቀስሙ ደበሎ ለብሰው መገኘት ያለባቸው ናቸው። ምን ያደርጋል ጊዜ ተቀየረና ሊቅነትም በገንዘብ የሚገዛ አሊያም በሌለበት አለ የሚባል ሆነ። ከጥራዝ ነጠቅ ውጭ ለሹሙ የሚገልጸው ቃል ቢገኝ በጣም ባማረ። ያወቀ መስሎት የሚቀባጥር ሰው ተገቢ ስያሜው ጥራዝ ነጠቅ ነው። አፈጮሌ የሆነ መስሎት በየጊዜው የሚለፍፈው በየጊዜው አጋልጦታል። አላዋቂነቱን አረጋግጧል። በቅርቡ ወደ ዱባይ ዘልቆ ዜጎች ችግራቸውን አንስተው መፍትሄ ሲጠይቁት ስራዬ ትርኪ ምርኪ ነገሮችን መከታተል አይደለም ሲል መልሶላቸዋል። ታዲያ ስራው ምንድን ነው? የዜጎችን ብሶት አዳምጦ መፍትሄ መሻት ካልሆነ እንደ መንደር አውደልዳይ በየጊዜው እየተሸተሩና እየተኳኳሉ መሽሞንሞን። ከዚህ ቀደምም የሕዝብን ደህንነት በሚመለከት ሲጠየቅ የመንደር ሚሊሻ አይደለሁም ያለውን ያስታውሷል። ሚሊሻዎችን በሕዝብ ላይ ለቆና አሰማርቶ ሕዝብን እያስጨፈጨፈ ሚሊሻ አይደለሁም ማለት ምን ይባላል? ዴሞክራሲ ጭላንጭል ባለባቸው አገሮች መሪነን ኃላፊ ነን ባዮች ሁሌም ተጠያቂ ናቸው። ሕዝብን እያስፈጁ ወይም እንዲፈጅ አመቻችተው እያስጨረሱ አይመለከተኝም ከቶም አይጠበቅም። ስራውን በሚገባ ካልሰራ ከስራ ይለቃል። ጠቅላይ ሚኒስቴር አገዛዙ ከተበላሸ ይወርዳል። በግፊትና ወይም ሕሊና ካለው እንደ አዲስ አበባ ሹሞች በቁሙ የደነቆረ ካልሆነ በራሱ ፈቃድ። ፈላስፋው ሹም ይህን የዴሞክራሲ ፖለቲካ ሀሁ የሚያውቅ አይመስልም። የገደለውን ጀነራል ረዳሁት፣ አገዝኩት ብሎ አይን ባይን ይቀባጥራል። ቀደም የተፈታውን እኔ ዳክሬ ያስፈታሁት ብሎም ሕዝብን ንቆ ይዋሻል። ቡራዩ አጣዬ ሲሉት ደግሞ ብልጥ የሆነ መስሎት አልነበርኩም፣ ከቶስ ምን ሆነ ምን ተፈጸመ ብሎ ይፈጠማል፣ ያላግጣል። የኢትዮጵያ ሕዝብ ጭራሽ ከኦሮሞ ውጭ ኦሮምኛ የማይናገር መስሎት በኦሮሞ አካባቢ በቋንቋው ሲናገር ካፉ ወንጀልና ዘረኝነት ይንጠባጠባል። በቅርቡ በባሌ ያደረገው ንግግር በመሰረቱ ጸረ አማራ የሰውየውን ይዘትና ማንነት በሚገባ አጋልጦታል። ገና ለስልጣን እንደበቃ ሁሉን አወቅኩ ብሎ ሁሉን ሰባኪና አስተማሪ ሆነ። ሐኪሞች፣ የኪነት ሰዎች ማንም አልቀረውም እኔ ነኝ አዋቂ ብሎ ሲቀባጠር ግን የራሱን ባዶነት ነው ያጋለጠው። ጥራዝ ነጠቅነቱን ነው በአደባባይ ያሰጣው። የኢትዮጵያ ሕዝብ አብይ ችግሮች ሁሉም የሚያውቃቸው ሰላም ማጣቱ፣ በዘረኛ መንጋ መጠቃቱ፣ በኑሮ ውድነት መሰቃየቱ፣ መራቡና ፍትህ ማጣቱ ወዘተ ሆኖ ሳለ በመሐይም እብሪት ሹሙ በቦሌ መንገድ አበባ ተክዬ አድናቆትን አተረፍኩ ይለናል። የአባይን ግድብ ውሃ ጉዳይ በሚገባ ለባዕድና አረቦች እጅ ሰጥቶ የለም ጥቅማችንን እያስከበርኩ ነው ሊለን ይቃጣል። ፍየል ወዲህ ቅዝምዝም ወዲያ እንዲሉ የዘር ማጽዳትን እያካሄዱ ዛፍ ተከላ ተራብን ሲሉ እንደ ዝነኛ የፈረንሳይ ንግስት ኬክ ብሉ ማለቱን ስላልቻለበት ዋናው ስምሪት ዛፍና አበባ ተከላ ነው ማለት። አስደናቂ ድንቁርና ብዙ ጊዜ ከወደ ቤተ መንግስት አይተናል፣ ሰምተናል። የእነዚህ ግን ለጉድ ነው። ተርኪ ምርኪና ዝባዝንኬ ዘረኞች ናቸው። ድል ለኢትዮጵያ ሕዝብ። መሐይምና ዘረኛ መንጋዎች ይወገዱ።
ሱስ ነው አትበሉኝ ኢትዮጵያዊነቱ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት። ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ ልክ እንደ ጥንባሆ ወይ እንደ ሱርፍ፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ። ሱስ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም በላያቸው ላይ ይስፈን እምብሎ አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊት። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብለው ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁመቷ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ ተመለሰ። ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጀራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ነው አትበሉኝ ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ሲያቆሙት የሚለቅ ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ ሱስ ነው አትበሉኝ። ሱስ ሱስ ነው አትበሉኝ።
አድማጮቻችን በማስከተል አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል በስዊድን ከሚገኝ የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ እናሰማለን።
የዛሬው እንግዳችን በኢትዮጵያ በወጣቱ ትውልድ የግራው አስተሳሰብ ነግሷል በሚባልበት ዘመን ለዲሞክራሲና ለእኩልነት የትግል አሻጋሪ የሚሆን መስዋዕትነት አሻራውን የጣለ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አመራር አባል ናቸው። አቶ ፋሲካ በለጠ ይባላሉ። አቶ ፋሲካ በዛሬው ዕለት ለውይይት በጋበዝነዎት መሰረት በፈቃደኛ ሆነው በሰዓቱ መገኘቶ በኢትዮጵያነት ሬዲዮ አድማጮቻችን በሬዲዮ ዝግጅት ክፍል እንዲሁም በራሴ ስም እንኳን ደህና መጡ እላለሁ። በቅድሚያ ስለ ኢትዮጵያ ጊዜያዊ ሁኔታ ጥያቄ ላንሳና በስልጣን ላይ ያለው ዘረኛ ጽንፈኛ አገዛዝ ለትውልድ ትውልድ የሚተላለፍ ወንጀል እየፈጸመ ነው። ህዝብ እያሳረደ ነው፣ እያፈናቀለ ነው። የእምነት ተቋማት እያቃጠለ ነው። በምርጫ ወይም በሜንጫ የሚሉ አረመኔዎች ዙፋን ላይ ተቀምጠዋል። መሪው ኮሎኔል አብይ መንፈሱ የውሸት ማደሪያም ሆኗል። የህዝብ ዋይታና ግታም ተበራክቷል። ኢህአፓ አገራችን ኢትዮጵያ የምትገኝበትን አስከፊ ሁኔታ እንዴት ይመለከተዋል? በአሁኑ ወቅት የኢህአፓ ልሳኖችን ለማያነብን የዛሬው እንግዳችን በኢትዮጵያ በወጣቱ ትውልድ የግራው አስተሳሰብ ነግሷል በሚባልበት ዘመን ለዲሞክራሲና ለእኩልነት የትግል አሻጋሪ የሚሆን መስዋዕትነት አሻራውን የጣለ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ አመራር አባል ናቸው። አቶ ፋሲካ በለጠ ይባላሉ። አቶ ፋሲካ በዛሬው ዕለት ለውይይት በጋበዝነዎት መሰረት በፈቃደኛ ሆነው በሰዓቱ መገኘቶ በኢትዮጵያነት ሬዲዮ አድማጮቻችን በሬዲዮ ዝግጅት ክፍል እንዲሁም በራሴ ስም እንኳን ደህና መጡ እላለሁ። በቅድሚያ ስለ ኢትዮጵያ ጊዜያዊ ሁኔታ ጥያቄ ላንሳና በስልጣን ላይ ያለው ዘረኛ ጽንፈኛ አገዛዝ ለትውልድ ትውልድ የሚተላለፍ ወንጀል እየፈጸመ ነው። ህዝብ እያሳረደ ነው፣ እያፈናቀለ ነው። የእምነት ተቋማት እያቃጠለ ነው። በምርጫ ወይም በሜንጫ የሚሉ አረመኔዎች ዙፋን ላይ ተቀምጠዋል። መሪው ኮሎኔል አብይ መንፈሱ የውሸት ማደሪያም ሆኗል። የህዝብ ዋይታና ግታም ተበራክቷል። ኢህአፓ አገራችን ኢትዮጵያ የምትገኝበትን አስከፊ ሁኔታ እንዴት ይመለከተዋል? በአሁኑ ወቅት የኢህአፓ ልሳኖችን ለማያነብና ለማያዳምጥ አመለካከቱን ሲያጋሩን መስመር ደርሶን አመሰግናለሁ።
እሺ፣ እኔም የኢትዮጵያ አንድነት ሬዲዮ ይህንን እድል ስለሰጠኝ በቅድሚያ ማመስገን እወዳለሁ።
እሺ።
ወደ ጥያቄው ለመግባት እንግዲህ አሁን ሀገራችን ያለችበት ሁኔታ በጣም አሳሳቢና አስጊ ነው።
አስጊ ሁኔታ ውስጥ ነው ያለችው። ይሄ ሁኔታ የተፈጠረው ለረጅም ዓመታት ህዝባዊ ትግል ህዝቡ ትግል ሲያካሄድ የቆየበት እና በተለይም ደግሞ ለ4 ለ5 ዓመታት በተከታታይ ከተለያዩ አካባቢ ያሉ ወጣት ኃይሎች ባካሄዱት እና በከፈሉት መስዋዕትነት የወያኔ አገዛዝ ለ27 ዓመት ሙሉ አጠናክሮት የነበረውን አምባገነን ስርዓት ሊያናጋ ቢችልም የወጣቶቹ ዓላማ ማለትም የህዝቡ የትግል ውጤት መጨረሻው ሳይደርስ በመሃሉ በጥገናዊ ለውጥ በመጨናገፉ ምክንያት ነው። በወቅቱ ይህንን እኛ በደንብ አስመረንበታል። የዛሬ 2 ዓመት ወያኔ የህዝቡን ትግል ሂደት እና ጥንካሬ በመገምገም የተወሰኑ ለውጦችን አድርጎ ወደ የእባብ እንትኑን ሸልቅቆ በአዲስ መልክ አምባገነንነቱን ለማስፈን ያደረገው ጥረት በዚሁ በጥገናዊ ለውጥ አማካይነት የተካሄደ ነበረ እና መሰረታዊ ለውጥ አልተገኘም። ለዚህ ነው የአሁኑ ምስቅልቅል ሁኔታ የመጣው። በአሁኑ ወቅት በእርግጥ ባለፉት 2 ዓመታት ብዙ ክስተቶች ተፈጥረዋል። በሀገራችን ውስጥ በጣም አሳዛኝ የሆኑ ክስተቶች። እነዚህ ሁሉ እንግዲህ ለመተንተንም ለመዘርዘርም ምናልባት ጊዜው ላይበቃ ይችል ይሆናል። ግን ዋናው ነገር አሁን በጣም አሳዛኝ የሆነው የዜጎች የነጻነትና የመኖር ነጻነትና ዋስትና የሌለበት ሁኔታ ነው የተፈጠረው። በአንዳንድ አካባቢዎች በማንነታቸው ብቻ አካባቢው ከሌላ ብሔር ብሔረሰብ በመምጣታቸው ወይም የተለየ ቋንቋ በመናገራቸው ብቻ መኖር የማይችሉበት፣ ከአንድ ቦታ ወደ ሌላ ቦታ የማይሄዱበት ሁኔታ በጉልህ እየታየ ነው ያለው። እንዲህ አይነት ሁኔታ ከተፈጠረ በእውነትም አንድ ሀገር ህልውናዋና አንድነቷን አስጠብቃ ለመጓዝ ያስችላታል ወይ የሚል ጥያቄ ውስጥ ይከታል። ዛሬ በብሔርና እነዚህ የብሔር ጽንፈኛ ብሔረሰቦች የገነኑበት ሁኔታ ነው ያለው። በዛሬው ወቅት በመንጋና በቡድን በመደራጀት ዜጎች የሚገደሉበት፣ ንብረታቸው የሚወድምበት፣ ከቀያቸው የሚሰደዱበት ሁኔታ ተፈጥሯል። እንደ እንግዳም አይታይም ማለት ነው። የሃይማኖት ተቋሞች ይወድማሉ፣ ምዕመናን ይገደላሉ። በዓል እንኳን የሃይማኖት በዓል እንኳን በወቅቱ በባህላዊ መንገድ ለማክበር አስቸጋሪ የሆነበት ሁኔታ ነው ያለው። የጸጥታ ሁኔታ ችግር ስለፈጠረ ማለት ነው። የዩኒቨርሲቲ ተማሪዎች ትምህርታቸውን የማይከታተሉበት ሁኔታ ነው። በየቦታው ያሉት በማንነታቸው ብቻ የሚገደሉበት፣ የሚደበደቡበት እና ህይወታቸው አስጊ ሁኔታ የሆነበት ሁኔታ ነው ያለው የሚታየው ማለት ነው። የመንግስታዊ መዋቅሮች፣ የጸጥታ ተቋሞች ጸጥታ ሊያስከብሩ አልቻሉም። ያለው ኃይል ያለው በስልጣን ላይ ያለው ኃይል ጸጥታውን ሊያስከብር አልቻለም። በአንዳንድ በኩል ዝም ብለው ወንጀል ሲፈጸሙ ዝም ብለው የሚያዩበት፣ አለበለዚያም አንዳንድ ቦታ ላይ ደግሞ የጸጥታ ኃይሎች በግንባር ቀደምትነት ራሳቸው ወንጀለኛ የሚሆኑበት፣ ወንጀሉን የሚፈጽሙበት ሁኔታ ተፈጥሯል። ይሄ እንግዲህ ይሄ ሁሉ የሚታይ ነው ማለት ነው። ይሄንን ሁኔታ ማን አመጣው የሚለው እንግዲህ አንድ ሶስት ነገሮችን ማንሳት ይቻላል። ይሄ ሁኔታ ሊመጣ የቻለበት አንዱ ራሱ የወያኔ ቡድን ነው። የወያኔው ቡድን መጀመሪያ እንዳልኩት ቀደም ብሎ በጥገናዊ ለውጥ ራሱን በአዲስ መንገድ አቅርቦ አምባገነን አገዛዙን ለማስቀጠል ነበር ፍላጎቱ። በሂደት ግን በእርግጥ እንትን ብሏል፣ ተመትቷል፣ ተጨናግፏል። የእሱ ዓላማ ማለት ነው። እንደውም አሁን በመጨረሻው የብልጽግና ፓርቲ ነው የተባለው ከተቋቋመ በኋላ ከዛ ውስጥ ባለመግባቱ totally የተለየ መሆኑ እንግዲህ በገሃድ እየታየ ያለበት ነው። ይሄንን ከአገዛዙ ከስልጣን ላይ መገፈፉን ለመከላከል ግን ባለፉት 2 ዓመታት የተጫወታቸው ሚናዎች ማለትም ይሄንን የውስጣዊ ቀውስ፣ ውስጣዊ የፖለቲካ ቀውስ እንዲኖር በግንባር ቀደምትነት የተጫወተው ሚና ቀላል አይደለም። ለ27 ዓመታት ያካበተው ገንዘብ አለ፣ የዘረፈው ገንዘብ አለ፣ ያከማቸው መሳሪያ አለ፣ የመለመለው የሰው ኃይል አለ። እነዚህን ሁሉ በየቦታው በማሰማራት ህዝብን በህዝብ ላይ በማነሳሳት አንድ ቋንቋ ተናጋሪን በሌላ ላይ፣ አንድ ሃይማኖት ተከታይን በሌላው ላይ በማድረግ ለመስጊዶች መቃጠል፣ ለተማሪዎች መገደል ወይም በአንዳንድ አካባቢዎች አሁን በሶማሌና በኦሮሞ መካከል የነበረውን እናስታውሳለን። ወይም ደግሞ በአማራው እንኳን ብናይ የቅማንት እንትኖችን የቅማንት የማንነት ጠያቂዎችን በማደራጀትና በማሰልጠን በሌላው አማራ ህዝብ ላይ እንግዲህ በቅማንትና በአማራ ህዝብ መካከል እንኳን ያንን አይነት ቅራኔ ለመፍጠር ችሏል። እና እነዚህን ወንጀሎች እየፈጸመ ያለበት ነው። እና ይሄ አንዱ ነው። ሁለተኛው ብሔረተኛ ድርጅቶች ናቸው። ጽንፈኛ ብሔረተኛ ድርጅቶች በየቦታው የገቡት ይኸውም ስልጣን ላይ ያለው ኃይል እንደፈለጉ እንዲናጥጡ ፈቅዶ ያስገባቸው ጽንፈኛ ብሔረሰቦች ናቸው። የብሔረሰብ ድርጅቶች ናቸው። የምናውቀው ነው። ገና እንደገቡ በቡራዩና በለገጣፎ ወይም በሰንዳፋ በዛ አካባቢ ያደረጉትን ሁሉ እናስታውሳለን ማለት ነው። ከዛም ያው የተባለው ባለሜንጫው ጠባቂዎቹ ተነስተውብኛል ብሎ ያነሳሳቸው የገፋፋቸው ቡድኖች፣ መንጋዎች በህዝቡ ላይ ያደረሱትን ከ86 በላይ ዜጎች የተገደሉበትን ሁኔታ የምናስታውሰው ነው። አሁንም በየቦታው እንዲሁ አይነት ቀውስ አንዱን ህዝብ በሌላው፣ አንዱን ሃይማኖት በሌላው ላይ ለማስነሳት የሚሞክሩት እነዚሁ ብሔረተኛ ቡድኖች ናቸው። ሶስተኛው ግን እና ዋናው ራሱ በስልጣን ላይ ያለው ኃይል የአብይ አገዛዝ ተጠያቂ ነው። ጸጥታ ማስከበር አልቻለም። ጸጥታ ማስከበርም ብቻ ሳይሆን የተነሱትን ቀውሶች በተገቢ መንገድ እንዲወገዱ እንቅስቃሴ ሲያደርግ አይታይም። እንደውም አንዳንዶቹን ሲሸፋፍን ወይም ደግሞ ሌሎች የተዛባ መረጃዎች ሲያስተላልፍ ነው የሚታየው። አሁን ለምሳሌ የደምቢዶሎ ተማሪዎች የታገቱትን የደምቢዶሎ ተማሪዎችን ጉዳይ አስመልክቶ ብንመረምረው አንደኛ መረጃውን አፍኖ የያዘበት፣ ሁለተኛ የተዛባ መረጃ የሰጠበት፣ ሶስተኛ ደግሞ አሁንም እንደውም አንዳንዶቹን የታገቱትን ተማሪዎች ዘመዶች፣ የቅርብ እህቶች፣ ወንድሞች ሁሉ ማሰርና ማስፈራራት የያዘበት ሁኔታ ይታያልና ይሄው ራሱ ሶስተኛው ደግሞ ለዚሁ ቀውስ ዋናው አቀንቃኝ ነው ማለት ይቻላል። የጸጥታውን ማስከበር አልቻለም እንዳልነው ማስከበር የጸጥታ ኃይሎች እንኳን ተባባሪዎች ካልሆኑ እንደ ህዝብን እኮ አሰባስቦ ራሱን እንዲመክትና እንዲከላከል ማድረግ ሁሉ ይቻል ነበር። ኃላፊነት ያለው መንግስት ወይም በስልጣን ላይ ያለ ኃይል ቢሆን ኖሮ ማለት ነው። ግን ይሄንን ነገር ሲያደርግ አይታይምና እሱም ራሱ የእንትኑ ተባባሪ ነው ማለት ይቻላል። ሌላው እንግዲህ የመጨረሻ ላይ የቀውሱ እንደውም እየተባባሰ እየሄደ ነው ያለው። አሁን ምርጫ ተብሎም ተይዟል። ምርጫው ራሱ እንኳን የአገሪቷን ችግሮች ሊፈታ ይቅርና የበለጠ ቀውስ ውስጥ የሚከት መሆኑ ይታያል። ከወዲሁ እየታየ ነው ያለው። በአንዳንድ አካባቢዎች እንቅስቃሴዎች እየተደረጉ ነው። ያው በምዕራብ ወለጋ ምናምን የስልክና የኢንተርኔት አገልግሎት ከተዘጋ ብዙ ጊዜ ነው። እዛ ምን እንደደረሰ ምን እንደሚደረግም የሚታወቅ ነገር የለም። የታገቱትም ተማሪዎች እዛ ነው ያሉት። ምን እንደደረሰባቸው የሚታወቅ የለም። ለማንኛቸውም ሀገሪቷ በጣም በጣም አሳሳቢና አስጊ የሆነ ደረጃ ላይ እንዳለች ግልጽ ነው። ብዙ መናገር ይቻላል። እንግዲህ ግልጽ ነው።
አዎ ገባኝ። አሁን እንግዲህ ዋናው መከራው ቀማሹ ግን የአማራው ነገር ነው። በተለያየ መልክም ቢገልጹት ያው በኢትዮጵያ ውስጥ ህዝብ እየተቸገረ ነው ቢባልም አማራ ጠል የሆነ አገዛዝ በመሆኑ ፍዳ እያየ ያለው እና የሚገደለው የሚሰደደው እንደ ዜጋም ለመኖር ያልቻለው አማራው ነው በእውነቱና በዚህ ዙሪያ ላይ እስቲ ወደ ኋላ መለስ እንልበታለን። ሌላው ጉዳይ እንግዲህ ከኢህአፓ የትግል ታሪክ አኳያ አንድ ነገር መነሳት አለበት። ያው የዛሬው ትውልድ የሚያነሳው የሚጥለው ነው። የዛሬው ትውልድ ወይንም የግንቦት 20 ትውልድን በለው። ምክንያቱም ግንቦት 20 ስንል ያው ወያኔ ዘረኞች ኢትዮጵያ ስልጣን የወሰዱበት ጊዜ ነው። የኋላውን ፍለጋ ላይ እንዲያተኩር የሚገፋፉት አሉ። በኋላ በስልሳዎቹ አብዮት ያስነሳውን ትውልድ በጥቅል ያ ትውልድ የምንለው በበጎም በክፉም ተግባሮች ይነሳል። ታሪክ በቅብብሎሽ ውስጥ ያለ የክስተቶች ጥርቅም ነውና ስለዛሬው ትውልድ ስናነሳና ስንጥል ያለፈው ትውልድ ያቀበለው ወይንም የነፈገውን መገምገሙ በተፈጥሮ ችግሮች ተጠያቂነቱን በተገቢው መልክ ማስቀመጥ ይረዳል። እና አንዱ ነገር በአንድ ጉዳይ ላይ ዙሪያ ስናተኩርና የዛሬው ኢትዮጵያ በዚህ ውጥንቅጥ ውስጥ እንድትወድቅ ያደረጋት ያ ትውልድ ያስፋፋው ፍልስፍና ነው በሚል ደምድመውታል ትውልዱ ማለት ነው። በዚህ በመሆኑም በአዲሱ ትውልድና በቆየው ትውልድ መካከል አለመግባባት አለ። አሁን ፈጥሮ ያለው ነገር በትግሉ ዙሪያ ላይ የሚተችበት ነውና ይህ ለትግሉ ተጽዕኖ እያሳደረ ነው ይባላል። በዚህ ዙሪያ ላይ ኢህአፓ የሚሰጠው አስተያየት አለ?
አዎ፣ አዲስ አይደለም ለእንትን ማነው አመለካከት ማለት ነው። አሁን እየሰማ ሰምተነዋል ብዙ ጊዜ። እንግዲህ ሁለት ነገሮችን በቅድሚያ ላንሳ ወደ ዋናው ጥያቄ ከመግባት በፊት። አንደኛ ትውልድ ሲባል በጥቅል ትውልድን መውቀስ አይቻልም። ትውልድ ተብሎ ማለት ነው። ያ ትውልድ ብዙ የህዝብ ወገኖችን ያካተተ በመሆኑ የስልሳዎቹ ትውልድ ሲባል እንግዲህ አንድ ትውልድ ወደ እስከ 30 ዓመት ያለውን እድሜ እንኳን እንውሰድና በዛን ወቅት በተለያየ ፖለቲካ ጎራ ውስጥ የነበሩ ኃይሎች እንደነበሩ እናውቃለን። ለምሳሌ በዛ ወቅት ወያኔ አለ፣ ሻዕቢያ አለ፣ ደርግ አለ፣ መኢሶን አለ፣ ኢህአፓ አለ። እነዚህ ሁሉ በአንድ ጎራ ውስጥ ሌሎችም አሉ። በአንድ ጎራ ውስጥ ከቶ ያ ትውልድ ብሎ ማለት ትክክልም አይደለም ካነጋገር አንፃር ማለት ነው። Specifically ከሌ ከሌ ብሎ ማለት ይቻላል። እንግዲህ ሌሎቹም ራሳቸው ይናገሩ። በኢህአፓ በኩል ግን ያለውን ስለሚመለከተን በዛ በኩል መልስ ለመስጠት እሞክራለሁ። ከዛ በፊት ግን ሁለተኛው ነጥብ ደግሞ ምንድነው? አንድ ትውልድ የአንድ ትውልድ ፍልስፍና ለአሁን የፊተኛው ትውልድ ፍልስፍና ለአሁኑ ትውልድ እንቅፋት ሆኗል ብሎ ያለ ችግሮችን ሁሉ ወዳለፈው ትውልድ መለጋት ተገቢም ትክክልም አይደለም፣ መፍትሄም አያመጣም። ያለውን ችግር የመፍታት ኃላፊነቱ የአሁኑ ትውልድ ነው። ያንን ኃላፊነት ወስዶ መታገል መቻል አለበት፣ ማስወገድ መቻል አለበት። ያለፈውን መውቀስ ምንም ዋጋ የለውም ማለት ነው፣ ከእንትን በስተቀር ወይም እያላዘኑ ከመቀመጥ በስተቀር። ይሄንን ካልኩ ዘንዳ ኢህአፓን አስመልክቶ እንግዲህ ምናልባት የሚወቀስበት I don't know፣ ብዙ ፍልስፍና ሲባል በርከት ያሉ ነገሮችን ያነሳል። ግን ሁለቱን ላንሳና ምናልባት አንዳንዶቹ በደንብ ግልጽ አድርገው የሚያስቀምጡት ስለሆነ አንደኛው የግራ ርዕዮተ ዓለም የሚባለው አስመልክቶ ነው፣ ሶሻሊዝም የሚባለውን አስመልክቶ ነው። ሁለተኛው ደግሞ የብሔርና የብሔረሰብን መብትና እኩልነት አስመልክቶ ኢህአፓ ሲያራምድ የነበራቸውን የፖለቲካ መስመር ይመስለኛል። ሌሎችም ካሉ እንግዲህ ሊነሱ ይችላሉ። የግራ ፍልስፍናን የሚመለከት ልክ ነው። ኢህአፓ የግራ ፍልስፍናን ሲያራምድ የነበረ ነው። በዛን ወቅት ኢትዮጵያ ውስጥ ላሉ ችግሮች መፍትሄ ይሆናሉ ብሎ ስለሚያስብ ነው። አብዛኛው ህዝብ የተጨቆነ ስለነበረ፣ አብዛኛው ህዝብ ድሃ ስለነበረ ለዛ ይጠቅማል ብሎ አስቦ ያንን ፍልስፍና ተቀብሏል። የግራውን ፍልስፍና ማለት ነው፣ ሶሻሊዝም የሚባለው። ግን በሂደት ደግሞ አንዳንድ ነገሮችን አይቷል። ሶሻሊዝም የሚለው በዛን ወቅት በተለይም በሶቪየት ዩኒየን ወይ በቻይና ወይም ደግሞ በምስራቅ አውሮፓ ሀገሮች የነበሩትን ስርዓቶች፣ ሶሻሊስት ነን ብለው የነበሩትን ስርዓቶች ሲገመግም በአብዛኛው በሶሻሊዝም ስም አምባገነን የሆነ አንድ የሶሻሊስት ፓርቲ ያለበትና ህዝቡ ራሱ መብቱን ያጣበት የተገደበበት መሆኑን ገና ቀደም ብሎ ነው ኢህአፓ የተረዳው። ስለዚህ በአንድ በኩል ማህበራዊ ፍትህ፣ እኩልነት፣ በተለይም ደግሞ የሀገር ሀብት ፍትሃዊ በሆነ መንገድ ክፍፍልን አስመልክቶ ኢህአፓ የሚያምንበት ሲሆን ለሰራተኛው፣ ለጭቁኑ ማነው አርሶ አደር ኑሮ የሚሻሻልበት እና እንደ ሰው ሊኖር የሚችልበትን ሁኔታ መደረግ አለበት ብሎ የሚያምን ሲሆን፣ በሌላ በኩል ደግሞ እነዚህ ስርዓቶች በአምባገነንነት አንድ ኃይል አንድ ፓርቲ በላባደሩ ስም የላባደር አምባገነንነት ምን በሚል ስርዓቱ ላይ ተቀምጠው ህዝቡን ሲያሰቃዩ የነበረበት ሁኔታን ተረድቶ አቋሙን አሻሽሏል። ይሄን አቋም ያሻሻለው በኋላ አይደለም። ገና እነ ጎርባቾቭ ግላስኖስት እና ፔሬስትሮይካ ምናምን በሚል ለውጥ ለማምጣት እንቅስቃሴ ከማድረጋቸው በፊት ነው። ይሄንንም በፕሮግራሙ አስቀምጧል። በ1976 ዓመተ ምህረት ባካሄደው ሜዳ ውስጥ ያኔ ሰራዊት ነበረው። ሰራዊቱ እንቅስቃሴ የሰራዊቱ ነፃ ባወጣው ክልል ውስጥ ባካሄደው ጉባኤ ላይ ያስቀመጠው ይሄ በእኛ 76 ዓመተ ምህረት ነው ወይም በፈረንጆች 84 ማለት ነው። እና ያን ጊዜ በእርግጥ ለእድገት የአንድን ሀገር ለማሳደግ ካፒታሊዝም ይጠቅማል። ካፒታሊዝም ግን የራሱ ጉዳት አለው። ማለትም የሚካበተው ኃይል ለተወሰኑ ብቻ እንጂ ለብዙሃኑ የማይደርስበት አለ። ይሄንን ለማጣጣም ሶሻል ዲሞክራሲ የሚለውን ፍልስፍና በመከተል በተግባር እያዋለን አሁንም ይሄንን ነው የሚከተል፣ አሁንም ያምንበታል። ይሄ የአመለካከቱ ጉዳይ ነው። በነገራችን ላይ ሶሻሊዝም አሁን even በጣም ካፒታሊስት ነው። ካፒታሊስትና ሶሻሊስትን እንደ ጠላት አድርጎ ይመለከት በነበረው በአሜሪካ አሁን እኔ ባለሁበት አካባቢ እንኳን አሁን ተቀባይነት እያገኘ ነው። ይህንን መስመር የሚመራው የሚከተል ዲሞክራቲክ ሶሻሊዝም በሚል የሚከተለው ግንባር ቀደም ተወዳዳሪ ሆኖ የቀረበበት ነው የምታዩት ነው። አብዛኛው ወጣት ደግሞ በወጣቱ ደረጃ ደግሞ አብዛኛው ነው ከ50% በላይ ደግሞ ሶሻሊዝም የሚደግፍ መሆኑ በየፖሎቹ የታየ ነውና ይሄ የአመለካከት ጉዳይ ነው። በዚህ በኩል ልንወቀስም አይገባም። አመለካከታችንን ዲሞክራሲ ተፈጥሮ እውን ሆኖ እኛም ይሄንን አመለካከት እየገፋ ህዝቡ ካልተቀበለ ህዝቡ በተቀበለው ነው የምንሄደው። ህዝቡ ከተቀበለን ደግሞ ተግባራዊ ይሆናል ማለት ነውና ይሄ አንድ ነው። ሁለተኛው በዚህ በብሔርና ብሔረሰብ ጥያቄ የተባለውን አስመልክቶ በነገራችን ላይ አንዳንዶቹ እንዲሁ እንትን ልበለውና ብሔሮችንም የፈጠረው ኢህአፓ ነው ለማለትም የሚቃጣቸው አሉ። በነገራችን ላይ በኢትዮጵያ ውስጥ 80 እስከ 80 በላይ ብሔርና ብሔረሰቦች የራሳቸው ቋንቋ የሚናገሩ አሉ። ኢህአፓ ባያመጣብን ኖሮ እነዚህ ሁሉ ብሔሮች አይኖሩም ነበር የሚልም ያለማወቅ ልበለው ወደ ሌላ ከመሄድ ያለማወቅ አይነት ሁኔታ አለ። ይሄ በጣም የሚያሳዝን ነው ማለት ነው። ብሔርና ብሔረሰቦች ያሉ ናቸው፣ የነበሩ ናቸው፣ በፊትም የነበሩ ናቸው፣ አሁንም ያሉ ናቸው፣ ወደፊትም ይኖራሉ። የኢትዮጵያ የብዙ ብሔርና ብሔረሰቦች ሀገር ናት። ይሄንን በደንብ ማየት መቻል አለብን። የብዙ ቋንቋዎች ተናጋሪ ሀገር ናት እና ይሄንን በዛን ወቅት እኛ ይሄ ችግር ሊመጣ እንደሚችል እንደውም ኢህአፓ ከመመስረቱ በፊት ነው፣ ገና በተማሪ ማህበር ነው የተነሳው። ለነገሩ በዛን ወቅት የነበረው ተራማጅ ኃይል ይሄ ጉዳይ ይሄ ችግር ሊመጣ እንደሚችል በመተንበይ ያወጣው መፍትሄ ነው የብሔርና ብሔረሰብ እኩልነት ይኖር የሚለውን ማለት ነው። ብሔርና ብሔረሰብን ኢህአፓም ወይም የግራ ኃይል አልፈጠሩትም። በነገራችን ላይ በወቅቱ የብሔርና የብሔረሰብ እንቅስቃሴን ማለት ነው፣ እንቅስቃሴን ትግልን በወቅቱ የነበሩትን እንቅስቃሴ ብንገመግም የኤርትራው የነጻነት እንቅስቃሴ የተጀመረው ቀደም ብሎ ነው። በ60ዎቹ ማለትም በፈረንጆች 60 በእኛ አቆጣጠር ወደ 53 ገደማ ማለት ነው። በ53 ዓመተ ምህረት ምንም አይነት የተማሪ እንቅስቃሴ በዚህ ደረጃ አልነበረም። ወደ የነዋቆ ጉቱን እንቅስቃሴ ብናይ በ56 በ54 56 ዓመተ ምህረት አካባቢ ነው ተፋፍሞ የተነሳው። የሜጫ ቱለማን እንቅስቃሴ ብናይ ቀደም ብሎ ገና በ60 በ53 ዓመተ ምህረት ነው እንደ መረዳጃ ማህበር ተነስቶ እንቅስቃሴን የጀመረው፣ ከመረዳጃ ማህበር ደግሞ ሌሎች የፖለቲካ ጥያቄዎችን ያነሳው ማለት ነው። የምዕራብ ሶማሌን እንቅስቃሴ ብናይ WSLF ተብሎ በዛን ወቅት ሲጠራ በነበረው ማለት ነው ስናይ የተነሳው ገና በ50ዎቹ በ54 በ55 ዓመተ ምህረት አካባቢ ነው። ይሄንን ሁኔታ አይተን ነው እነዚህ ነገሮች እያደጉ ከሄዱ የሀገሪቷን ሕልውና የሚፈታተን ነው። የህዝቦቿን አንድነት የሚፈታተን ነው። ዋናው ነገር በእኩልነት ላይ የተመሰረተ አንድነት እንዲፈጠር ማድረግ ነው። ብሔርና ብሔረሰቦች በራሳቸው ቋንቋ እንዲናገሩ፣ በራሳቸው የራሳቸውን ባህል እንዲያሳድጉ ወይም አካባቢያቸው በራሳቸው እንዲያስተዳድሩ የሚል እንግዲህ የወጣበትና ኢህአፓም ይሄንን ይዞ የተከተለበት የታገለበት ነው። ከዛ ውጭ ግን አሁን ለመጣው ይሄ የብሔር ethnic federalism ለሚለው ወይም ደግሞ ብሔርን በብሔር ከልሎ አንድን ክልል በቋንቋ ከልሎ ያንን እንደ መንግስት አድርጎ የዛ ፌዴሬሽን የብሔር ፌዴሬሽን የሚለውን ኢህአፓ በጽኑ ነው ሲቃወም የቆየው ማለት ነው። ገና ካፈጣጠሩ ጀምሮ ይሄንን ያመጣው ወያኔ ነው። ወያኔን መውቀስ፣ ወያኔን መታገል ያስፈልጋል። በዚህ ደረጃ ታግሏል። ኢህአፓ ታግሏል ገና ከመጀመሪያው። ይሄ ምንም የተረጋገጠ ነው በዚህ በኩል ማለት ነው። ግን ተባባሪ አጥቷል። አሁን ኢህአፓን በዚህ ጉዳይ የሚወቅሱት እና ብዙ ትችት የሚሰነዝሩበት ሰዎች ወያኔ ሲገባ አብረው ቤተ መንግስት የገቡ ሰዎች ናቸው። ለምን ትነኩታላችሁ? ትግሬ ስልጣን አያዝ ወይ ብለው ሲከራከሩንና እኛን ሲታገሉ የነበሩ ሰዎች ናቸው አሁን መልሰው ይሄንን የሚሉት እና ምንም አያስደንቅም። ይሄ ግን ያኔ ታግሏል ኢህአፓ ማለት ነው። ይሄንን አሁንም አይቀበልም፣ ወደፊትም አይቀበልም። እንዲህ አይነት የባንቱስታን አይነት ክልል ከልሎ ከሌ አትድረስብኝ፣ የዚህ ብሔር አትድረስብኝ የሚል ነገር መኖርም የለበትም። የብሔርና ብሔረሰብ ነጻነት፣ እኩልነት፣ በቋንቋ የመናገር፣ ባህልን የማሳደግ ይሄ መብት መሰጠት አለበት። አሁንም እንታገላለን ለዚህ። ከዛ ውጭ ግን ኢትዮጵያ የብዙ ብሔርና ብሔረሰቦች ሀገር ናት። ብዙ ብዙ ክሮች ያጋመዳትና ያስተሳሰራት ህዝብ ያለበት ሀገር ናት እና ይሄ ማንንም አያፈርስም። ይሄ እንዳለ ሆኖ ግን የተረሱ ብሔረሰቦች መብታቸው መጠበቅ መቻል አለበት የሚል ነው እምነታችን። በዛን ወቅት እኮ በነገራችን ላይ በዛን ወቅት ስለ ጋምቤላ ወይም ስለ ቤኒሻንጉል ጉሙዝ ማንም የሚያውቅ አልነበረም። በነገራችን ላይ ማለት በአብዛኛው የኢትዮጵያ ሕዝብ የሚታወቁ ብሔርና ብሔረሰቦች አይደሉም። ሙርሲ የሚባለው አሁንም ብዙ ሰው የሚያውቀው አይመስለኝም ብሔረሰብ እንጂ እንዲህ አይነት ብሔረሰቦች አይታወቁም። የእነዚህ መብት እንዲጠበቅ ነው እኛም ፍላጎታችን የነበረው ማለት ነው። ሌላ ነገር የለውም። ይሄ ተጠብቆ ግን በጋራ በአንድ ላይ መኖር እንችላለን። ብሔርና ብሔረሰቦች በየቋንቋ የሚናገሩ በተለያዩ ሀገሮች አሉ። እነሱ የሚኖሩበትን የአገዛዝ ዘዴ ተከትለን መሄድ እንችላለን። ምንም ችግር የለውም። መብታቸውን አስከብረን ማለት ነው። እና ይሄ ነው ይሄን አመለካከት ነው ሲያራምድ የነበረው። አሁን ይሄንን ነው ኢህአፓ ያመጣብን የሚለው አንደኛ ትክክል አይደለም። እነሱ የሚሉት የ ethnic federalism ነው። Ethnic federalism ያመጣው ወያኔ ነው። ወያኔን ይክሰሱ፣ ወያኔን ይታገሉ። ይሄ ነው። ሁለተኛ አሁን ላለው ችግር ኃላፊነቱ አሁን ያለነው ነን እኛም ጭምር ማለት ነው። አሁን ያለው በዚህ እየኖርን ያለነው ሰዎች ነን። መፍትሄም ለማምጣት የምንችለው ወጣቱም፣ ሽማግሌውም፣ መካከለኛ እድሜው ምንም ሁሉም ያለው መፍትሄ ሊያምጣ የሚችለው ያሁኑ ነው። ወደ ሌላ መለጋት አያስፈልግም። እንዲህ ነው ተብሎ አይቻልም ማለት ነው። መፍትሄም ሊሆንም አይችልም። አንደኛ ትክክልም አይደለም እና ይሄንን ለማምጣት ለማስወገድ እንሞክር ነው። በእኛ በኩል ያለው ጥሪ ይሄ ነው። አሁንም ቢሆን ይሄ ጉዳይ አለ። ቅድም አላነሳሁትም እንጂ የኢትዮጵያን ጉዳይ ወደ መፍትሄ ሊያደርስ የሚችለው የሽግግር ሂደት ነው። መሰረታዊ የሆነ ሽግግር ወደ ዲሞክራሲያዊ የሚያስኬድ ሽግግር ከተካሄደ እነዚህ ሁሉ ችግሮች ሊፈቱ ይችላሉ የሚል እምነት አለኝ።
እንመጣለን።
ተከታዩን የቃለ ምልልሱን ክፍል በማክሰኞ ምሽት ፕሮግራማችን እናቀርባለን።
ይልቅ በአመፅ ክረር። የለብንም መርገምት ምንጩ ያልታወቀ አንዳች ብርቱ ቁጣ፣ ግብሩ ያልተከፈለ የአድባር ያውጋር ጣጣ፣ በዘመን መባቻ በአባቶች ምርቃት ደግኛው ሳይገባ ግምኛው ሳይወጣ፣ ግና ለምንድን ነው ጎጃ ሰዋሰልስ በክፉ ቀን ዕጣ ትውልድ በትውልድ ራስ አቀርቅሮ የሚጫን በአርምሞ ጭጭታ፣ ከአንገቱ ዛዝላ የሚያናጥር ቋጥኝ አለት ከትከሻው ሲወራጨፍበት በጨካኞች ስንዝር አኮርባጅ ከጀርባው? እህል ውሃ ውሬት ድፍድፍ የእንቆቆ ሁሌ ክንብንቡ የሀፍረቱ ከፋኝ የውርደት ጥብቆ፣ ይኸው በቀናት መጅ ዕድሜ በቁም ሲዳስ በጊዜ ልም ወፍጮ፣ ግማሽ ምዕተ ዓመቱ መሰንበት ሲረገም በጊዜ ቁርንጮ፣ በኢትዮጵያ ምድር ዘመን ከዘመነ ትውልድ ከመከነ ከአንዱ ቅዠት ሲያመልጥ በሌላ ቅብዥርዥር ማልዶ እየባነነ፣ ታሪክ ስትኮሰምን እውነት ሲሸናባት ሕግን ሲገሉባት ፍትህን ሲተፉባት፣ በአደባባይ ዘራፍ ጸያፉን ተዳፍረው ከቶ እየፎከሩ ሞትን በሚያስመርጥ የምድር ሲኦል ፍዳ ገላ እየቀቀሉ ቄራ መስርተዋል ሰዎች የሚያርዱበት በንጹሐን እምባ በደም የሚራጩበት፣ በትዕቢት ፈጥርቀው ግብረ ገብነትን ርኅራሄን አርደው ምን ይሉኝን ቀብረው። ከታሪክ አላቀው በወግ ማዕረግ ዕርቃን ዝቅዝቅ ከሰቀሉት፣ ከአንዲት ጥግ አቁመው መለመላ ግንዱን ክብሩን ከደፈሩት፣ የሰው ልጅ የዚያኔ ፍጹም ምንም ነው ከቶ ምንም ምንም ከበድን አይሻል እንኳንስ የሩቁን ነገን የማያልም። እናም ተፈራርቀው በእውቀት አደድበው በእምነት አደንክየው ደርግና ወያኔ የዘመን ፍልፈሎች በእርዳ ተራዳ ትልቅ ዝሆን ጣሉ። ወርቅ አልማዟን ገፈው ዜጎቿን ረፍርፈው ኢትዮጵያን ገደሉ። የፊተኛው ወርቆ በውርቀቱ የተሉት ጠያይም ጭራቆች የኋለኞቹ አሉ። ካልጠፍፈው ቁስል ቅርፊቱን ገሽልጠው እዥ መግሉን የሚልሱ ደሙን የሚጠቡ የስቃይ ጠቢባን በሕይወት ማገዶ ፍጅት የሚያሰሙ ሞት የሚያደልቡ፣ እብሪትና ብረት ጥበትና ክረት ሕግ ሆነው በይፋ ግፍ በደል ተጭኖት በምሬት ንብርብር ሰው አንገት ሲደፋ፣ ጀግና ወጥቶ ሲቀር በደሙ ረስርሶ አደናቅፎት ፈፋ፣ ሰላሁ ነቃሁ ባዩ እግር ስር ሲደፋ እንጀራውን ብሎ አእምሮ ፊት መሪ ጠረፍ ሲያጠራምስ ኬንዳ ልቀል የሚል ወጣት አስከትሎ አገር አገር ነቅሎ ሃይባይ ሲያጣ ቀዬው ተስፋ ቆርጦ ተስፋ፣ ምን ነው ሳታ አያዘንብ የኢትዮጵያ ሰማይ ቀላጭ ድኝ አይተፋ? ምነው አይቆጣ ተበዳይ ሲካስ ግፍን ባመፅ ሽሮ እያስገመገመ በታመቀ ትንፋሽ አደባባይ ውሎ በቃኝ ታከተኝ ሲል በምሬት አንክሮ ቃል እያወረደ ከርቀት የሚፋጅ ነዲድ ቡላድ ጭሮ ችቦ አርጓ ያነደው የምድር ኩነኔውን ስርዓት አንበልብሎ ምን ተርፎታል ለሕዝብ? ኢትዮጵያን እንደ ኃይል ያንን ዘርፈውታል። በዘር ጎሳ ሽንሽን በቋንቋ ለይተው አጥረው በጎጥ ክልል ወርቅ አልማዟን ገፈው በቁም ግጠውታል። በእኩልነት ሽፋን ጥቂቶች አብጠዋል። ኑሮ እንዳጓጓው ጎጆ ምና ቀርቷል። ከቤቱ ገመና ሲሳይ ማዱ ርቋል። ጥቂቶች ሰብተዋል በብዙሃን ቁስል እጦት ድህነትን እሾህ ጠቅጥቀዋል። ወግ ባህል ታሪኩ ስንቱ ረመጥ ጎመዝ ወጥቶ ያደረለት እንዲያ የጀገነለት በአድዋ በማይጨው በስንቱ ጦር ጎራ ፍጥረት ትን እስኪለው ጀብድ ያስቆጠረበት በጠራራ ፀሐይ ልጆቹን ገብሮ መራ የቀረበት የምኩራቡን ኮከብ ነፃነት ጸዳሉን ወግ ማረግ ተነጥቆ ህላየው ስር አጥቶ አግጥቶ ይታያል መሰረቱ ለቆ የህልውናው ስር ባላገርነቱ ካቡ ተሰንጥቆ። በቅዠት ድር መሃል ዝንቦሮ ሲወድቅ በቅጽበት እየነቃ ሐቁን የተበላ ሳይቆምር በይፋ ባላገር በሲቃ እረ አገር ተናደች ኢትዮጵያ እናት ዓለም በዓይናችን ብሌን ጫፍ አየናት ስታዘም ስታዘም ስትዘም ብሎ ሲጠራራ ልናድናት በደም በአንድነት እናድም። የጭንቋ ዋላጆች ከዘመን ዘመን ሰልሰው የረቀቁ በእናት አገር ዜማ ሀገር በማስተኛት ስልት የተራቀቁ ፍትህ፣ ነጻነትን፣ በኩልነት ሚዛን፣ ዲሞክራሲያዊ መብትን፣ ስልጣንን ለአገሬው በሚያደርግ ሁኔታ መሰረቱን በአዲስ እንደ መውቀር ፈንታ ቀለም ቅብ ይዘዋል በቀን በሌሊቱ በፍቅር አምላክ ስም ጅል እያስገዘቱ ወንጀለኛን አቅፈው ገንጣዮችን አዝለው ከከሃዲዎች ጋር ውለው ያነጋሉ በአንድ እየዶለቱ ነባሩን ሊያዘልቁ መጪውን ሊያግቱ። ምንድነው ጥገና መስመር ባለየበት ያውም በጉንጭ አልፋ በአፍ ዳማከሴ ጉንፋንን አባብሎ ነቀርሳን ማስተኛት? ኢትዮጵያ ተንጋዳ ከታሪክ ገደል ላይ የሞቱላት ቀርተው በማር ምላስ ሽቃይ ገዳዮቿ በሰልፍ የሚራኮቱበት አስቆጥረው ግዳይ ገንጣይ አጋፋሪ አስገንጣይ ሰርገኛ ገራፊው ጠበቃ ገዳይ መሃል ዳኛ ተንታኙም አዝማሪ ሌባው ጋዜጠኛ ሰማያዊ ልብሱ የኢሰፓ ሎሌ የበታኞቹ ሊቅ ከተበታኝ አንጃ የማሌሊት ካድሬ ይሉናል ባንክሮ ባንድ እያጋፈሩ ምዕመናን ሁሉ ትላንትን በመርሳት ተግታችሁ ጸልዩ እስኪሟላ ድረስ በወያኔ እድሳት የሚያሻችሁ ሁሉ አመፅን ጥላችሁ በሕጋችን ጠገግ በሰላም ታገሉ። ሰኒ ጆሮ ሲያገኝ የሞኝ ባገኝ ስብከት ቀላባይ ያነክሳል። የተረጋጭ ቡቡ ዝናር ትጥቁን ትቶ ደጅ ሞት ያዘንባል። መብት እስከሚከበር እንዳሻኝ ባይነት ደጁን እስኪሞላ ባላገር ምኑ ነው መፈታት መረታት ደም ከሚያስቀርለት ከአመፁ ሌላ። ወገን የኢትዮጵያ ልጅ እምቢ በል ባላገር ምረር ባመፅ ክረር ከቶ ምን ብታለም ከቶ ምን ብትሻ ወያኔ ከሚሉት አገር ከገደለ በዘር ቋንቋ ልምሻ 28 ዓመት ካታከተህ መካን ያገዛዝ በቅሎ ተወልዶ አታየውም ዴሞክራሲን ቡጣው ሰላም አጎንቁሎ። ቋንቋ ሳትል ወይዘር አንድ ዓላማ ቋጥሮ አንድ ህዝብ በአንድ አገር ይልቅ በትግል ምረር ምረር ባመፅ ክረር ምታዝ ምዳኝበት ስርዓት ሲፈጠር በዓይንህ እስከሚጠልቅ የአዲስ ንጋት ጨረር ጠንክር ደርጅ በርታ ይልቅ በትግል ምረር ምረር ባመፅ ክረር ምረር ባመፅ ክረር።